ልጆች በአካልም ሆነ በስነ ልቦና የዳበሩ ሆነው እንዲያድጉ ወላጆች ልጅ ለመውለድ ከወሰኑበት ጊዜ አንስቶ ስለ ልጅ አስተዳደግ ቅድመ ዝግጅት ማድረግ እንዳለባቸው ባለሙያዎች ያነሳሉ። በተለይ ሕጻናት 2 ዓመት እስኪሞላቸው ያለው ጊዜ ከፍተኛ የሆነ የአእምሮ እድገት የሚያደርጉበት በመሆኑ ልዩ ክትትልን የሚፈልጉበት ነው።
ልጆች በለጋ እድሜ እስከ 2 ዓመት ባለው በጣም ከፍተኛ የሆነ የአእምሮ እድገት የሚያደርጉበት ጊዜ ነው። ከአካባቢያቸው ጋር እንቅስቃሴ በማድረግ አካባቢያቸውን የሚመረምሩበት፣ በመንካት ደረቅና ጠንካራ ለስላሳ የሚያውቁበት፣ በማሽተት፣ በመቅመስ፣ በመዳሰስ እንቅስቃሴ በጣም አስፈላጊ የሚሆንበት እድሜ ነው። እኛ ብዙ ጊዜ ወላጆች ልጅ ስንመዘግብ የሚገጥመን ምንድን ነው? በደንብ እኮ አፉ አልፈታም፣ በደንብ እንቅስቃሴው ሰውነቱ እንደዚህ ጠንካራ አይደለም ስንላቸው እቤት እኮ በቃ ሞግዚቷ ይዛ ቁጭ ብላ ነው የምትውለው፣ ቴሌቪዥን ሲያዩ ነው የሚውሉት። እኛም እንዳይታመሙ እንዳይቆሽሹ በመፍራት በቃ አቅፈሽ ቁጭ በይ፣ ምግብ ሲበላ ቲቪ ተከፍቶ ነው ወይም ሞባይል ይሰጠዋል። ወላጅ ካለማወቅ ምን ያደርጋል? ይዘሽው safety ው ላይ ያተኩራል። የአእምሮ የስሜት እድገቱ ወይም ይሄ psychological part ኡን አንረዳም አብዛኞቻችን።
በልጆች እድገት ውስጥ የምናደርጋቸው አካባቢያዊ ጥንቃቄዎች አካላዊውን አልፎ አእምሯዊ እድገታቸውን ያገናዘበ መሆን አለበት። ለዚህም አዲስ ነገርን ለማወቅ ክፍት የሆነና የተዘጋጀ አካባቢ መፍጠር ትልቅ ሚና አለው።
Cognitive ወይም የአእምሮ እድገትና ብስለቱ ግን የሚመጣው ልጆች አካባቢያቸውን ሲዳስሱት፣ ሲንቀሳቀሱ፣ ሲነኩት፣ በቃ ሲያሸቱት ምንድን ነው የሚለውን ነገር ሲያደርጉ ነው። እና ባለማወቅ ሞግዚቶቹም የምንሰጣቸው መመሪያ ፍርሃት እንዳይነካ፣ እንደዚህ እንዳይሆን፣ እንደዚህ እንዳታረጊ የሚል ስለሆነ በአሁኑ ሰዓት ለልጆች የአእምሮ እድገት መዘግየት፣ የቋንቋ መዘግየት፣ ትኩረት የማድረግ እክል ተጋላጭነቱ በብዛት እየጨመረ ነው።
በተለይ ይህ ችግር በከተሞች ላይ በስፋት ይስተዋላል። ለዚህም አንዱ ምክንያት ሁለቱም ወላጆች ሰራተኛ በመሆናቸው ልጆቻቸው ገና ሳይጠነክሩ በሞግዚት እንዲያድጉ ማድረጋቸው ነው። ታዲያ የልጆቻችን የአእምሮ እድገት የተስተካከለ እንዲሆን ለልጆቻችን የሚሆኑ ሞግዚቶችን ስንቀጥር ምን መመዘኛዎችን መጠቀም አለብን?
አንድ ሰው ቅን ነው ወይ፣ ህፃናትን ይወዳል ወይ፣ ፍቅር አላት ወይ፣ ትዕግስት አላት ወይ ነው። የከተማ ሰው ስለሆነ ይኖሩታል ማለት አይደለም። የገጠርም ስለሆነ የለውም ማለት አይደለም። የሰዎች ስብዕና የተለያየ ነው። ስለዚህ ፍቅር፣ ትዕግስት፣ እንደገና ደግሞ አሁን አንዳንዴ ልጆች የሆነ ሲያጠፉ ብዙ ጊዜ የምንሰጣቸው ምላሽ በጣም reactive የሆነ አስደንጋጭ እንዲህ አይደረግም አይነት ነገር እንላለን። ግን በጣም የሚመከረው ልጆች የሚያሳድጉ ወላጅም ሆነ ሞግዚት proactive የምንለው በእርጋታ ቀስ ብሎ ልጁን የሚያርም ሰው ይፈለጋል። እና ይሄ ስብዕና በሰዎች ውስጥ ያለ ማንነት እንጂ በገጠር በከተማ በመሰልጠን ሁሉ ላይመጣ ይችላል። አንዳንድ ክህሎቶች ነው እንጂ ሰው ሞግዚትነት ስለሰለጠነ እነዚህን ነገር ይላበሳል ማለትም አይደለም ማለት ነው።
ልጆችን በማሳደግ ሂደት ውስጥ ትልቁ ኃላፊነትና ሚና የወላጆች እንደመሆኑ አልፎ ደግሞ የወላጆች የልጅ አስተዳደግ ምሳሌነት ለሞግዚቶች አርአያነትን የሚፈጥር መሆን አለበት።
ስለዚህ ወላጆች እነሱ ናቸው ስራ መስራት ያለባቸው ብዬ ነው የማስበው። እንዴት ሞግዚቶቹን ምን እንደሚፈልጉ በማብቃት ህፃናት ፍቅርን ይፈልጋሉ፣ ትዕግስትን ይፈልጋሉ፣ እንቅስቃሴን ይፈልጋሉ፣ መዝሙር ጨዋታን ይፈልጋሉ። ስለዚህ ወላጆች ይሄ ለልጆቻቸው እድገት አስፈላጊ እንደሆነ አምነው ይሄንን እንዲያደርጉላቸው እነሱ በሌሉበት፣ ምክንያቱም ሞግዚት ስንቀጥር እኮ እኛን ተክታ ልጃችንን የምታሳድግ አይደለ የወከልናት ሰው እንደማለት ነውና እኛ ብንኖር በቦታው ልናደርግ የሚገባንን ነገር እሷ ስታደርግ እንድትውል ማስተማር፣ ደግሞ መልካም ግንኙነት መፍጠር ከነሱ ጋር። ስለዚህ ትልቁ ነገር መልካም ግንኙነት መፍጠር፣ እምነት ማሳደር፣ ያለ ደግሞ የአያያዝ የክህሎት ደግሞ ክፍተት ካለ ደግሞ ክህሎቱ እንዲዳብር ማስተማር።
ከዚህ ጎን ለጎን በልጆች የአእምሮ እድገት ላይ የቴክኖሎጂ ውጤቶች ምን ተጽዕኖችን ያሳድራሉ?
ወደ screen በቲቪም በሞባይል መልክ የምናደርጋቸው ደግሞ ከሆነ ራሱ ችግር ነው ወይም ችግር ያመጣል ብለን ባናስብም ተጋላጭነቱን ግን ይጨምራል። ለምሳሌ እኔ ኦቲዝም ካለባቸው ልጆች ጋር ነው የምሰራው። አብዛኛው ወላጅ ያለምንም ማጋነን 95 እኔ የገጠመኝን percent ምልሽ ሁሉም የሚሉት ምንድን ነው፣ ልጄ በልጅነቱ ይኸው እስከ 2 ዓመቱ እኔ ጋር እስከመጡበት ድረስ ማለት ይቻላል፣ ይኸው እስከ 5 ዓመቱ፣ ይኸው እስከ 4 ዓመቱ በቃ ከቲቪ በፍጹም መብራት ሁሉ ሲጠፋ ስለሚጮህ በሞባይላችን መጠባበቂያ በቃ የሚተካበት፣ ምክንያቱም ከጠፋ ሲቋረጥ ይረበሻል። በሞባይል ግን ቻርጅ አድርገን የሚፈልጋቸው መዝሙሮች የሚፈልጋቸው ነገሮችን አድርገን ቲቪው ሲጠፋ ደግሞ ወዲያው ወደ ሞባይል የመሄድ በዚህ ደረጃ ነው ሲያሳልፍ የነበረው ይላሉና ያው አምጥቶታል ባንልም ተጋላጭነቱን ግን ለተለያዩ እንደ ኦቲዝም፣ የንግግር መዘግየት፣ የማህበራዊ ክህሎት አለማወቅ፣ አዲስ ቦታና አዲስ ሰው ጋር ለመግባባት የመቸገር ነገሮችን ለነዚህ ችግሮች ተጋላጭነትን ይጨምራል።